እንደ ሀገር ለምቷል፣ አድጓል፣ በልጽጓል ለማለት የምንችለው ከዳር እስከ ዳር ህዝቡ ኑሮ ሲሻሻል ነው።
በመንደር ባናሰባስብና ይህ ህብረተሰብ ከማህበራዊ፣ ከፖለቲካው፣ ከኢኮኖሚያዊ ከዚህ ከለውጡ ተጠቃሚ ባይሆን ህዳሴው አይሳካም።
የሀገራችን ህዝቦች በህዳሴ ጉዞ ባቡር ላይ ሁላቸውም ሲሳፈሩና የህዳሴ ጉዞ አካል ሲሆኑ ነው በእርግጥም የህዳሴ ጉዞ ነው የምንለው።
አንድ ላይ ሁሉ ሲኖር ደግሞ ጥሩ ነው።
አይደለም ለልማት ብንጮህ እንኳን የሚሰማን ሰው የማናገኝበት እድል ነበረና ይሄ ሁሉ የመንደር ማሰባሰቡ ትሩፋት ነው።
ብዙ ነገር ተምረዋል። ሰርቶ መለወጥን፣ ሰርቶ ማግኘትን እየለመዱ ነው ያሉት።
ለውጥ ስንፈልግ የለውጥ ጠቃሚዎች ይኖራሉ።
እኛ ከሌላ አካባቢ ነው የመጣ ነው። ማህበረሰቡ ባይቀበለን እንዴት ሊያሰራን ይችላል?
እኔም እዚህ ተወላጅ ነኝ። እኔ እዚህ አካባቢ ምን ያውቃለሁ፣ ሁሉም የትም እኔ ያውቃለሁ። ስለዚህ እዚህ ሰዎቹን አልነበረም።
ኢትዮጵያ ውስጥ ቱሪዝም ሊመጣ የሚችለው ወይ ወደ ደቡብ ኦሞ ቱሪዝም ሊመጣ የሚችለው ራቁቱን የሚዞር አርብቶ አደር ለማየት ነው የሚል አስተሳሰብ ራሱ የተሳሳተ።
ትላንት የነበረ አይነት አሰራርና አኗኗር ዛሬ ሊቀጥል አይችልም። ዓለምም እንደዛ እየሆነች አይደለም።
አሁን ያለው የአኗኗር ዘይቤ፣ የአኗኗር ይዘት፣ የአለባበስ፣ የአጋጌጥ culture ኡ transform ይሆናል፣ ይቀየራል።
የመንደር ማሰባሰብ ፕሮግራም የ5 ዓመቱ የእድገትና ትራንስፎርሜሽን እቅዳችን ላይ የህዝቡን በተለይም በልዩ ድጋፍ ክልሎቻችን ያለውን የህዝብን ተሳታፊነትና ተጠቃሚነት ለማረጋገጥ ተብሎ የታቀደ ፕሮግራም ነው። ሁሉም ህዝቦቻችን በህገ መንግስታችን ላይ በግልጽ እንደተደነገገው ከአገራችን ልማትና እድገት እኩል ተጠቃሚ የሚሆኑበትን ሁኔታ መፍጠር፣ ከሁሉም በላይ አንድ የፖለቲካ ማህበረሰብ፣ አንድ የኢኮኖሚ ማህበረሰብ ለመፍጠር ለመገንባት እጅግ በጣም አስፈላጊ ነው።
የመንደር ማሰባሰብ ስራ በዚህ በጋምቤላ ክልል እንዲሰራ በምናስብበት ጊዜ የኛ መነሻ የነበረው ተበታተነው ያሉትን አባወራ ማወራዎች ለመንግስት መሰረተ ልማቶች ተጠቃሚ ለማድረግ ወደ አንድ ቦታ ማሰባሰብና ኑሯቸው ተለውጦ እንዲታይ ነው።
ውሃን ማዕከል ያደረገ የመንደር ማሰባሰብ ፕሮግራም ዋናው ዓላማ ከአንድ ቦታ ወደ ሌላ ቦታ እየተዘዋወረ የከብት ጭራን ተከትሎ የሚኖረውን አርብቶ አደር የኑሮ ዘይቤውን በመቀየር በአንድ መንደር ውስጥ ተሰባስቦ በመንደር ውስጥ ማግኘት ያለባቸውን የማህበራዊ ተቋማት አገልግሎት እነዚህን በአንድ ቦታ ሆኖ አገልግሎት ማግኘት የሚችሉበትን ሁኔታ ማመቻቸት ነው።
ሌሎች አርሶ አደሮች አካባቢ ብንመለከት በተሻለ እየለሙ ነው ያሉት። ለምን የሚለውንም ማየት ጥሩ ነው። Settled የሆነ ወይም የተረጋጋ ህይወት እየኖሩ ነው ያሉት። አይንቀሳቀሱም። የራሳቸው ቤት አለ፣ የራሳቸው እርሻ አለ፣ የራሳቸው ቤተሰብ አላቸው፣ የራሳቸው ትምህርት ቤት፣ መብራት፣ ስልክ ሁሉ አለ። ስለዚህ እድገታቸው ሚሊዮኔር እየሆኑ ናቸው አርሶ አደሮች። አርብቶ አደሮች አካባቢ ለምን ነው የማይሆኑት? በቃ ይሄ ነው መታሰብ ያለበት። ስለዚህ መንግስትም ለልማት እንዲመች ህዝቡን ማሰባሰብ የግድ ነው።
እነዚህ ዜጎች አምርተው እንዲጠቀሙ ለማድረግ ከተፈለገ አሁን ካለበት ሁኔታ መላቀቅ አለባቸው።
ወይም አሁን ካሉበት ሁኔታ የተሻለ ነገር ማግኘት አለባቸው።
ተበታትኖ እድገትን ማሰብ አይቻልም። ተበታትኖ ልማትን ማሰብ አይቻልም። ተበታትኖ የትምህርት አገልግሎትም የጤና አገልግሎትም ተጠቃሚ መሆን አይቻልም። ተበታትኖ የመሰረተ ልማት አገልግሎት ተጠቃሚ መሆን አይቻልም። የአኗኗር ዘይቤውንም መቀየር አይቻልም። የኑሮ ደረጃውንም ማሻሻል አይቻልም። ወደ 360 ሺህ አባወራ እማወራ ለማሰባሰብ ነበረ እቅድ ይዘን የነበረው። አሁን ባለንበት ሁኔታ ከ287 ሺህ እስከ 290 ሺህ፣ ይህም ከእድገትና ትራንስፎርሜሽን እቅዱ 80 ከመቶውን ያሳካንበት ሁኔታ ላይ ነን አሁን ያለ ነው። ይህም ህዝቡ በራሱ ፍላጎት ተነሳስቶ የፕሮግራምም አካል ሆኖ የተፈጸመ ፕሮግራም መሆኑን የሚያሳይ ነው።
በቤኒሻንጉል ጉሙዝ ክልል ከ2003 ጀምሮ እስካሁን ድረስ ከ76 ሺህ በላይ እማወራና አባወራ ተሰባስቧል።
እዚህ አሁን ያለንበት መንደር ያለው አሁን አጠቃላይ የገባ አርብቶ አደር ወደ 819 በፊት ማለት ነው በ2006 ዓመተ ምህረት እስከ የዚህ 2007 አጋማሽ ድረስ የገባ ነው። አሁንም እየገቡ እየወሰደ ያለበት አሁን ወደ 1000 ተጠግቷል።
ለመንደር ማሰባሰብ ስራዎች ብቻ ከ81 ሚሊዮን ብር በላይ ወጪ አድርገን ስራዎችን ሰርተናል። ይሄ ዝም ብሎ ወደ አንድ መንደር መምጣት አለባቸው ሳይሆን ሲመጡ ሊያገኙት የሚችሉትን ጥቅም ከዚህ አኳያ መንግስት በተጨባጭ በተግባር አሳይቶ
በተለይ እነዚህ በታዳጊ ክልሎች የሚገኙ ህዝቦች ያሉበት ሁኔታ እጅግ በጣም የሚያስከፋ ሁኔታ ነው። እነዚህ ዜጎች ለብዙ ዓመታት ተረስቶ ነው የቆዩት።
የልማት ተጠቃሚ ያልሆኑበት ሁኔታ ነበረ። ትምህርት ቤቶቹ ተጠቃሚ አልነበሩም። ህጻናትም የጤናም ማዕከልም በወቅቱ ተዘጋጅቶላቸው አልቀረበም። የውሃ ተቋማት በተበታተነ ሁኔታ በእያንዳንዱ ጓዳ ላይ ውሃ ማድረስ በማንችልበት ሁኔታ ነበረ።
ህዝቡ 2 ሰዓት እና 3 ሰዓት ሊያስጉዝ የሚችል መንገድ ላይ ነው ሰፍሮ የነበረው በየጎጡ ማለት ነው። እዛ ላይ እኛ መሄድ የማንችልበት ሁኔታ ነው የነበረ። አዳዲስ የሚመጡ ቴክኖሎጂዎችን ለማስተዋወቅ 3 ሰዓት መጓዝ በጣም ይከብድ የነበረበት ሁኔታ ነው ያለው።
የትምህርት ቤት እርቀትም ነበረብን፣ የሐኪም ችግርም ነበረብን፣ የመንገድ ትራንስፖርትም ያገኘነው እህል ለመሸጥም ችግር ነበረብን።
Nucha ngwana ni wano pa de to to ni mta chwa mti tiyo to mana ko nya pati ko ngi chat ke nina rio da nina na jogawna.
Barla cha nana can gurla ba diki biha buka bak ba ga mashi ke didala ga baka na gwa gawa ba tigi sha gawa ka mama ga baka dile le ke gizi kwanana da diki biha.
የፕሮግራሙ የመጀመሪያ ምዕራፍ የዝግጅት ምዕራፍ የነበረብን መጀመሪያ ህዝቡን ማሳመንና ማወያየት ነው። ለዚህ ነው እንደ ዞን 39 መንደር ማዕከል አቅደን 35 ላይ ያሳካን።
ዓላማውን ስናስረዳ አንደኛ ሲሰበሰቡ ለተቋማት ቅርበት፣ በተለይ ልጆቻቸው በርቀት ነው ትምህርት የሚከታተሉት ያሉ፣ ግን በአንድ ላይ ሲሰበሰቡ እዛው ትምህርት ያገኛል፣ ጤና ያገኛል፣ ውሃም እዛ ተጠቃሚ ይሆናል የሚለው mobilization ስራ ሰርተናል።
ሰላማጎ ወረዳ ውስጥ ሶስት መንደሮችን ለማሰባሰብ እቅድ ያዝን። ሶስቱ መንደሮችን ለየናቸው። ሶስቱ መንደሮች ላይ ህዝቡ የሚሰፍርበት ቦታ ለየን። በእነዚህ ቦታዎች ላይ የሚያስፈልግ የተቋማት አይነት ለየን። በእነዚህ ቦታዎች ላይ በጀት መድበን ተቋማትን ገነባን። መስፈር የሚፈልጉ ሰዎች እንዲሰፍሩ አወያይናቸው፣ በተከታታይ አወያይናቸው። መንደር አንድ የምትባለው መንደር ላይ አንገባም አሉ አርሶ አደሮች። መንደር ሁለትና መንደር ሶስት ላይ ግን በፍቃዳቸው መጥቶ ገቡ። እኛ ካሰብነው በላይ ሰው ገባ። መንደር አንድ ላይ ሰው አልገባም። ለምን አትገቡም ሲባል አሁን አላመንም አሉ ለመግባት። ስለዚህ ምንድነው እያደረግን ያለው አሁን? እመኑ፣ ይጠቅማችኋል።
እመኑ ይጠቅማችኋል ብለን አስተማርን። ለአንድ ዓመት ተኩል ያህል እያስተማርን ዘንድሮ የአመለካከት ተሰበረ። ይሄ ይጎላል እዚህ መንደር ላይ፣ ይሄ ይጎላል እዚህ መንደር ላይ፣ እናንተ ሰርታችሁ ነበር የሄዳችሁት፣ እኛ ስላልገባን ጫካ ወረሰው፣ እኛ ስላልገባን ቤቱ ንፋስ እንደዚህ ያደረገው። ስለዚህ እነዚህን ጠግኑ፣ እነዚህን አሟሉ። ወፍጮ ሰርታችሁ ነበር፣ ወፍጮ ተበላሽቷል፣ ጠግኑልን፣ አሁን እንገባለን አሉ። በተከታታይ ባደረግነው ውይይት
Lar nɛnɛ yɛn puɔ̱nydun bia ben wi̱i̱ car guamɛ. Ci yɛn bi lɛ la wethin mi ti gat kɛ juey bi thurbil i̱ cua jek thiak. Mi te ni ram mi di̱t kɛ juey bi thurbil i̱ cua jek thiak. Kä bia yo̱ thiak kɛ duel wal. Ci nɛ nhɔk dee kööt duel wal mi dɔ̱ dee gat dee naŋ thi̱n.
እዛኔ እንግዲህ ውይይቱ በወረዳው ዙሪያ የተመደቡልን አመራሮች ውይይት ተሰጥቶን ውይይቱን ተቀብለን ወደ መንደር ማሰባሰብ ለመምጣት የቻለ ነው። በበኩሌ በጣም በጣም እሺ ብዬው ነበር። በጣም ፈልጎ ነበር። በፍላጎቴ ከዚህ ከጫካውን ተለያይተን ወደ መስመሩ ከወጠን ደስ ይለኝ ብዬ በፍላጎቴ ተነስቼ ነው የመጣሁት።
መንደር እናሰባስባለን ሲባል ያው ብዙ ሰዎች ይሰጋሉ። መንግስት እንደሚያስገድድ አርብቶ አደሩን ግድ ተነስተህ እዚህ ጋር ስፈር ብሎ በፖሊስ በአስተዳደራዊ ጫና ህዝቡ እንዲሰፍር እንደሚደረግ ነው የተለያዩ አካላት comment ያደርጋል።
የኛ የመንደር ማሰባሰብ ፕሮግራም በደርግ ዘመን ሲደረግ እንደነበረው የመንደር ማሰባሰብ ሰዎችን በማስገደድና የተሟላ ዝግጅት ሳይደረግ የሚፈጸም አይደለም። ስለዚህ በህዝቦች ሙሉ ፍላጎት እና ህዝቦች ራሳቸው የመንደር ማሰባሰብ ባለቤቶችም ጭምር ሆነው የሚከናወን ፕሮግራም ነው።
ውስጥ ካለው አንዱ ትልቅ ምሰሶ ወይም pillars ተብሎ የሚወሰደው ፍቃደኝነት ነው። በፍቃደኝነት ላይ የተመሰረተ የመንደር ማሰባሰብ ፕሮግራም ነው ፕሮግራሙ።
አርብቶ አደሩ በመንደር ሲሰባሰብ እኛ በመረጥነውና እኛ እዚህ አካባቢ መስፈር አለብህ በሚል ደረጃ አይደለም እየሰፈረ ያለው። አርብቶ አደሩ የራሱ የአኗኗር ባህሪ ያለው፣ የጎሳ አደረጃጀት አለው። የጎሳ መሪዎች ባሏቸው አደረጃጀት ደረጃ በየጎሳው እዚህ አካባቢ መስፈር እንፈልጋለን፣ በዚህ ደረጃም ተጠቃሚ መሆን አለብን፣ እዚህ ነው የምንሰፍረው ብሎ እነሱ በመረጡት ቦታ የእነሱን ባህል ወግ በተከተለ እንዲሁም የጎሳ አደረጃጀትን በተከተለ መልኩ ነው የመንደር ማሰባሰብ ስራው የሚሰራው።
ራሳችን በውድነት ፈልገን ነው መምጣት የቻልነው እና የግዳጅ የሆነ ጉዳይ የለም።
Waba kadi ka tak wo kadi ka mete mana ko dawa jor jay ka ina be jori tan kun damutu kwanya ja piang mano bial ka goni jawa ka tama wa diak banyu ti na kanya na gwaji tin ga ya kan jay pora wo dan ka te ka ta wa diak.
Para da bena chana ka wani ni wuni no beto na ke man bedo kan ke man chokun wani no ke mete wana wo kan udi no o gari no purro ye chweri mo wa angwana na.
Eleto na iko mire toyi tongi na giddi mu danin makina ge na doriani chechek na indio kunya makina na bala mo yagira ga gayo gayo kunya ni na tiya mo aiju amde busina ira tillabi haki chongu.
Kar no mana ne mo oneno jiwa ke man chong de daga chel ne joda joda ba ko kare kor man der man o kwang chong de kwang wana jite ke ginu ber je ke per ne mo joga genu chong ka chel ne ot gor mar gitin ot gor mar gi de mer ne nying mal.
መንደር ማሰባሰቡ ራሱ የሚካሄደው ሰዎችን በማስገደድ ነው በሚልም አንዳንድ አካላት የሚያቀርቡት ነገር አለ። ይሄ በእኛ ስሌት ከእውነት የራቀ፣ ተግባራዊ ሊሆን የማይችል፣ በመንግስታችንም ይሁን በመሪ ድርጅቱ ተቀባይነት የሌለው፣ እንደዛ አይነት ነገር ተደርጎ እንኳ ቢገኝ ስርዓቱ ራሱ የሚቀጣውና የማይሸከመው አስተሳሰብ ነው። መነሻው ራሱ የተሳሳተ ነው። የኛ የመንደር ማሰባሰብ ፕሮግራም በዋነኛነት የፕሮግራሙ ተጠቃሚዎች ራሳቸው የሚፈጽሙት ፕሮግራም ነው። የፕሮግራሙ ተጠቃሚዎች አርሶ አደሮች፣ አርብቶ አደሮች ተጠቃሚ የሚሆኑበትን ፕሮግራም ራሳቸው ወደውና ፈቅደው ካልሰሩት በስተቀር በሌላ በኩል ፕሮግራሙ ተፈጻሚ ሊሆን የሚችልበት እድል የለውም። በማስገደድ ሰዎችን ከሆነ ቦታ ወደ ሆነ ቦታ መውሰድ ይቻል ይሆናል፣ ግን ባሉበት ቦታ ላይ ተረጋግተው ስራዎቻቸውን እንዲሰሩ ማድረግ አይቻልም።
ፈቃደኛ ያልሆኑ አሉ። እነሱም ዝም ብለን ትተናቸው ምናልባት ቀጣይ እነዚህ ሰዎች ተጠቃሚ ሲሆኑ ጠቀሜታው ካወቁት በኋላ ይመጣሉ ብለን ትተናቸው ነበር። አሁን ደግሞ በአሁኑ ሰዓት እነዛ ተጠቃሚነቱ ካረጋገጡ በኋላ በራሳቸው ፍላጎት በራሳቸው ተነሳሽነት አሰባስበው በአሁኑ ሰዓት የማህበራዊና የተቋማት አገልግሎት እያገኙ ይገኛሉ ማለት ነው።
ቴርኮዴ የመንደር ማሰባሰብ አልቀበልም ብሎ resistance ፈጥሯል። መጨረሻ ግን የአንደኛ መንደሩ በተሰራ ስራ ጥሩ እንደሆነ መንደር እንደሆነ አምኖ የህብረተሰቡ የልማት ተጠቃሚ እንደሆነ ራሳቸው ብቻ አምኖ እንደገና ወደ መንግስት መጣ ቤት አቅርቧል፣ አቤቱታ አቅርቧል። ኑ ሰብስቡን አሉ። አሁን እነሱ በመሰብሰብ ሂደት ነው ያለው።
ያለንበት ቴርኮዴ ማህበረሰብ ወደ 90 አባወራ በመንደር የተሰባሰበ ተጠቃሚነታቸው ሲያረጋግጡ 2005 ማለቂያው ላይ ለወረዳው መንግስት ጥያቄ አቅርቦ ዞኑ ጥያቄ accept አድርጎ በመንደር እንዲሰባሰቡ እና ሲሰባሰቡ ደግሞ በራሳቸው ጥያቄ እንደሚሆኑ መጠን መንግስት የሚያስፈልገው ድጋፎች ሁሉ ይደረግላቸዋል ተብሎ ስምምነት ተደረሰ። አሁንም ዘንድሮ 2007 ዓመተ ምህረት በአዲስ መልክ እየተሰባሰቡ ይገኛሉ። ይህን እንደሚታይ ሁሉ አርሶ አደሮች ናቸው ራሳቸው መኖሪያ ቤት እየሰሩ ያለ።
Teng ot jat mo bongo lony man kali bangwa ko ni bongo bangwa kany kare ne mo dedo yo chwo lony man to ni ot jat de tiyo kany. Kono ot gor to ma en bangwa to kany ko tin to keteng ut gori ma ji mo kwong di chung ot grade mender ot gori mo gi to amet to. Mana go to be gir piny ma kidwa chara maro to ni no dedo yo chung ka chiel kare ni wo ne jo kwong kare ni manya gor ne ge godi kare kamana mo ot gor marwa de mero kare daraja maro nying malo.
በመንደር ማሰባሰብ በርካታ የተጠቃሚነት ውጤቶች እየተገኙ ናቸው ያሉት። በምርታማነት ከ7 ሚሊዮን በላይ ምርት እያስመዘገበ ነው ያለው 2006 2007። ይሄ ማለት መስኖን ሳይጨምር ነው። የባለፈው ዓመት መረጃችን የሚያመለክተው ከ2003 ጀምሮ ከሰበሰብናቸው ውስጥ ወደ 650 አካባቢ የሚሆን እማወራ አባወራ ቤቱን ወደ ቆርቆሮ ቤት እስከ መለወጥ የደረሰበት ሁኔታ አለ። መንደር በተሰባሰበው ህብረተሰብ ውስጥ በአሁኑ ጊዜ ይሄ ነው የሚባል የጸጥታ ችግር የሚታይ የለም።
ትልቁ ለውጥ ያለው ደግሞ በግብዓት አጠቃቀማቸው ቴክኖሎጂ ከመጠቀም አንጻር ከአሁን ቀደም በዚህ ቀበሌ ላይ ከ10 የማይበልጡ ተጠቃሚዎች ነበር የነበሩ ከ2003 በፊት ማለት ነው። አሁን ግን ከ150 እና እዛ በላይ የሚሆኑ አርሶ አደሮች የግብዓት ተጠቃሚ እየሆኑ ነው ያሉት ማለት ነው።
እንደ ዞን ካለን 23,000 ተማሪ ውስጥ ከ18,000 በላይ ተማሪዎች በመንደር ማሰባሰብ የትምህርት እድል ተጠቃሚ ሆነዋል። አለን ብለን ከምንለው 124 የውሃ ተቋማት ውስጥ 96ቱ በመንደር ማሰባሰብ ማዕከል ያሉ የውሃ ተቋማት ናቸው። ህብረተሰቡ በራሱ በአንድ በመሰባሰቡ ጸረ ልማት ኃይሉን ለመኮንንም ሆነ ለመዋጋት አቅም ፈጥሯል። የማጋለጥ ስራ እየተሰራ ነው። ለዚህ ደግሞ ትልቁ ሚና የተጫወተው ህዝቡ ነው። ህዝቡ ደግሞ በመንደር በመሰባሰቡ ተበትኖ በነበረበት ሰዓት የሽፍታ ዋሻ ነበር የነበረው። የአገልግሎት መስጫ ተቋማት ለአብነት ማንሳት ይቻላል። ውሃ ጫካ ውስጥ ነው ያለው፣ የሚጠቀምበት ማን ነበር? አሁን ግን ወደ ማዕከል ስለመጡ የውሃ ተቋሙንም የትምህርት ተቋሙንም የጤና ተቋሙንም የሚጠቀመው ህብረተሰቡ ነው።
ለአንዳንድ ግጭቶች ተጋላጮች ነበሩ። በአሁኑ ሰዓት ግን በመንደር ውስጥ ስላሉ ማህበራዊ ኑሮም ለምደው ከዚህ በፊት ይከሰቱ የነበሩ ችግሮች በአሁኑ ሰዓት በየመንደር አካባቢ የለም። ሊሆን የቻለበት ምክንያት እርስ በርሳቸው ተዋውቋል። ቀላል አይደለም። በአጭር ጊዜ የመጣ ለውጥ ነው። ቀላል አይደለም።
የአርብቶ አደሩ ህፃናት በተለይ የመማር እድል ያላገኙ ህፃናት ብቻ ሳይሆን ጎልማሶች ጭምር እድል አላገኘንም፣ አሁን ግን እድላችን ደጃችን ድረስ መጥቷል ብለው ጎልማሶች ጭምር ወደ ትምህርት ቤት ገብቶ መማር የጀመሩበት ሁኔታ ነው ያለው። ይህን ስንመለከት አርብቶ አደሩ ትምህርት የማይፈልግ ሳይሆን ትምህርት እየፈለገ እድል ሳያገኝ የቆየ መሆኑን የሚገልጽ ነው። የአርብቶ አደሩ ሴቶች የወፍጮ አገልግሎት አያገኙም። የወፍጮ አገልግሎት አያገኙም። በእጃቸው ነው የሚፈጩት። አሁን ግን በየመንደሩ ወፍጮ ተመቻችቶላቸዋል።
ውሃን መሰረት ያደረገውን የመንደር ማሰባሰብ ህዝቡ ተጠቃሚ እንዲሆን 115 ሄክታር ማልማት የሚያስችል የአነስተኛ የመስኖ ግድብ ግንባታ ተከናውኖ በከፊል በአንድ secondary canal ስራ ጀምረናል። ይሄ ደግሞ ከህዝቡ ተጠቃሚነት እንዳንዱ የሚገለጽ፣ እንደ ዋና የሚገለጽ ነው። ህዝቡን በአመት አንድ ጊዜ ብቻ ዝናብን ጠብቆ የሚያርሰውን እርሻ በማስቀረት ከአመት ሶስት ጊዜና ከዛ በላይ የሚያርስበትን መንገድ የሚፈጥር ነው።
መንደር ላይ መሰባሰቡ እኛ እዛም እዛም ብለን ከምንሄድ አንድ ላይ በተሰባሰቡበት ትምህርት ለመስጠት ወሳኝ ነገር ነው እና በጤናውም በትምህርትም በግብርናም ትምህርት ለመስጠት ለሌሎችም ነገሮች ሁሉ ተጠቃሚ ይሆናሉ።
ቢያንስ 7 ዓመት መግባት ያለባቸው 7 ዓመት መሄድ አንችልም በማለት በ10 ዓመት በ12 ዓመት አንደኛ ክፍል መግባት ይጀምራሉ። አሁን ግን የምናየው አንደኛ ክፍል ቁጥሩ በጣም የሚያስደስት እና ለኛ በጣም በተለይ ቅስቀሳ በምንሄድበት ጊዜ መስመራችንን ይዘን የምንፈልገውን ተማሪ እናገኛለን። በፊት ግን ጫካ ጥሰን ያለ መሄድም chance ይኖራል፣ መፍራት ይኖራል ሴት ከመሆናችን አንጻር። አሁን ግን ሴቶችም ወንዶችም እኩል ተከፋፍለን መቀስቀስ እንሄዳለን።
የ1 ሰዓት የ2 ሰዓት መንገድ ነው ሂደን ሰርተን የምንመለሰው። ሁለተኛ ቀን ግን አንሄድም፣ ይደክመናል፣ አንሄድም። እዛ ቀበሌ ላይ ብዙ ጉዳቶች ነበሩ። እነዛም እናቶች ክትባት አያገኙም፣ ህጻናትም ክትባት አያገኙም። ሁሉም እናቶችና ህጻናት ነባር ብሔረሰቡ ሁሉም እኛ በቃ ጤና ኬላ መጥተው ሁሉንም አገልግሎት ይወስዳሉ።
ጥቅም በቃ እኔ በፊት ድሮ ጊዜ እንኳን በበሬ አላረስም። አሁን በበሬ እያረስኩ ከዛን ቆርቆሮ አለኝ፣ ከዛን እንትን ሱቅ ሰርቻለሁ። አሁን ገና
ብዙ መገዳደልም ነበረ። ጫካ ላይ ጫካ ሸፍቶች ብዙም እንትን እየፈረን ራሳችን እየጠበቅን በቃስት ሆነ በመሳሪያ ጫካ እየዞርን እንሄድ ነበረ። አሁን ቃስትም መሳሪያም ብዙ ነገሮች አሁን የእርሻ መሳሪያ ብቻ ይዘን ነው አሁን ወደ ጫካ የምንሄደው። ድሮ የወራጅ ውሃ ነበረ የምንጠጣው። አሁን ግን ቧንቧ ውሃ አግኝተነዋል። ሐኪም ቤትም ተጨናነቀን ብዙ ሰው ይሞቱብን ነበረ። አሁን ግን ሐኪም ቤት ስለመጣ በሐኪም ቤት እየተጠቀምን ነው ያለነው።
በምንድን ነው የምታርሰው?
በበሬ፣ ሶስት ቀበሬ።
ከየት ነው የተማርከው በበሬ ማረሱን? በፊት ነበር እንዴ?
በፊት የለም፣ ግን የለመደ ነው እዚህ ሀገር ከሰው ሲያይ ማለት ነው፣ ከቀይ ሰው ማለት ነው። ይሄ ሰሊጥ ነው። ይሄ ደግሞ ቀይ ዳጉሳ፣ ቀይ ዳጉሳ። ይሄ ደግሞ በቆሎ። በጣም እዚህ ስላፈለገ ሰዎች አሁን ወደ ሸቀጥ ገባ።
መንደር መሰባሰቡ ያው በጣም ጥሩ ነገር ነው ለእኔ። እኔ እንዳየሁት ከነባር ብሔረሰቦቹ ጋር ተስማምተን በአንድ ላይ አሁን እኔ ቴክኖሎጂን በመጠቀም በትምህርት ቤት፣ በጤና፣ በውሃ ያው ከ2003 ጀምረን ብዙ ያው ውጤት እንዳገኘንና እንደተለወጥን ነው እኔ የማየው። ሰሊጡ ያው የተወሰነ አንድ 80 90 ኩንታል በራሴ ያመረትኩት ነው። በየአመቱ ያው ወደ 100 ምናምን ኩንታል አመርታለሁ። ካፒታሉ ቢያንስ ወደ 700 ሺህ አካባቢ ይሆናል። የወፍጮ 2003 ዓመተ ምህረት ሰፈራን ምክንያት በማድረግ ቀበሌው በሰጠኝ መሬት ላይ ያው ተክዬ ህብረተሰብን ከነባር ህብረተሰቡ ጋር ያው አገልግሎት እየሰጠሁት የሚገኘው ንብረት ነው።
Ma mi ba ma. Ena nyi pijo mandar mana na pi mwa tong a pato nyi ta ma ma to ma ko bur mwa ne mo ba to. Te bi to mwa ne ki mat ma rech a to nyi bu nya diri. Aboy mo be aboy mo a pida mana na pe kunu mane. Kunu ma po jo ki piri na ke goni bala mo ye be mo po ki ke ge na. Mo be kuni mo de kwang mo wala pida pai kanya ne mo de kwang. Mandar ma cha cha bana ta ye. Ana puru nya puru ke puru bur mo ne mo. Pa mana kite ka wanja ma de jeda ka kwata. Eno ya met ya mino apo manya jo kilil ba jo wara da nye ke hoki nye wanja mara nye rangi ye wata mane mara.
ሞተር የምጠቀምበት እህል ሲሸጥም ወዲያውኑ ግልገል ሂጄ ብር ለመቀበል ወዲያውኑ ለመድረስ ነው የተጠቀምኩት ያለው። ደግሞ እርሻ ቦታም ጉብኝት ሲሄድ ወዲያውኑ ደርሼ ለመመለስ ነው የምጠቀምበት።
Ente na kɛ limas ko de na mat gua kɛl ko de lät de kɛ cu thiek kɛl. Jɛn car de wi̱i̱dan wän. Cieŋ ni kuäär gäŋ. De ca jäŋ ni ɣöö dee lät dee kɛ wä nhial kɛɛl kä dee duel gɔ̱rkä dee kɛ la̱t. Mɛn duel wal bä dee ro̱ŋ kɛ ɣöö te na kɛɛl.
Ɛ nyɔk nyuth nɛy ɣöö nɛnɛ kä lät latkɛ ɛ wa bi na rɔ̱diɛn luɔ̱ŋ ɛlɔ̱ŋ bä. Ci bi gui̱ni rat rɔ̱diɛn kiɛ ci bi gui̱ni kum. Kɛ ɣöö ben i̱ ka̱m duɔ̱ɔ̱r. Bi rɔ luäŋ gua̱a̱th tɔɔt ɛn ca ka̱m i̱ kumɛ. Bi nyiŋ wä ti dee wal wä nyɔn nyuɔ̱ɔ̱n bikɛ piɛth thi̱n ti bi wä nööŋ yio̱w. Gua̱a̱th kɛl dɔ̱ŋ cakɛ bi cam ɣɔ̱k kiɛ cakɛ bi lɛl bikɛ rɛk.
Man kany mɔr bɛ wä lum mara mana kuaŋ gɛr di kuaŋ ni bera yɛ di pa ki 30 ka biyu. Pa mua di kuaŋ mua kuaŋ ŋɛw bɛ di pa.
Diga aliya king ya no. Kedala bona mo bona na aliya ko. Aliya kunkungi. De gama zigo masane ja boy. Rama sono kona igo biyo kona to timirtine.
Gamma ida mela ala ida teng na mia anda bonte chok kona gamma. Un wodi kona song, wodi kona song na ide gilen ma. Biyo nga mu un makarong tena mu biyo mu chwa un makarong. Ida ga ai men ge ka man ma ina chwa nga lin ma.
Kede se ko che che wagara eri berde bushwa dana ke nwara la diga ai la ya ya ko babi. Ma bushwa da mangisi alara. Mia ga bo. Osagi gorra kona sona menga set ga kanya me ana boye bushi munto. Eri berde desi likire meninda.
Duma zere iya kwele digne. Du kataba. Law ta kwele nugu kataba darga ma wala matana. Mutan ki mas. Tiya ke ta kama kana na upu kika kya budida ka ta frama ka ta lali. Ina ngui. Boko dana e kya muko kawai kaga mu kataba.
አሁን ይሄ ግንባታ የምታየው ከፌዴራል በተለቀቀልን በጀት ነው። አሁን በክልል መንዴ ተወስዶ ጨረታ ወጥቶ እንግዲህ ከኛ ጋር አብረን በመስራት ነው። ስለዚህ ይሄም አንዱ የፌዴራል ድጋፍ ነው።
የፌዴራል ጉዳዮች ድጋፍ ከኛ ገና አልተለየም እስካሁን ድረስ ጥሩ ነው። በዚህ ቢሮ ተክሎ መስራት ብቻ ሳይሆን ከዚህ ባለፈ በየወረዳዎች ወኪሎች አሉ፣ ልማት ስራ ላይ ከኛ ጋር የሚሰሩ።
ከቀበሌ ጀምሮ እስከ አርሶ አደሩ ድረስ የአንድ ለአምስት አደረጃጀት አለ፣ የልማት ቡድን አደረጃጀት አለን። ይህንን ደግሞ በትምህርት ቤት የተማሪዎች አደረጃጀት አለን። በአርሶ አደሩ ስንሄድ ደግሞ በተመሳሳይ፣ በጤናም ስንሄድ ሴቶችን ማዕከል ያደረገ የልማት ሰራዊት አለን። ይህን አደረጃጀት በተገቢ ሁኔታ ወደ ተግባር ውስጥ አስገብተን በተሻሉ አርሶ አደሮች፣ በተሻሉ ተማሪዎች ያቺ የአንድ ለአምስት አደረጃጀት ውጤት ባመጣችበት ሰዓት እጅግ በላቀ ደረጃ ውጤቱን ወደፊት ማስቀጠል የሚቻልበት ሁኔታ እንዳለ ታሳቢ ተደርጎ እየተሰራ ነው።
በህገ መንግስታችንም እንደተቀመጠው በታሪክ አጋጣሚ በእድገትና በልማት ወደ ኋላ የቀሩ ህዝቦች፣ ብሔር ብሔረሰቦች ህዝቦች የፌዴራል መንግስት የሚደግፍበት ስርዓት እንዲቀመጥ ይደነግጋል። ስለዚህም ይህንኑ ሊያግዝ የሚችል በፌዴራል መንግስት ደረጃ የሚኒስትሮች የጋራ አሰራር የተቀመጠ አለ፣ የልዩ ድጋፍ ቦርድ የሚባል። በዚህ በልዩ ድጋፍ ቦርድ ስሪት ውስጥ ዋና ዋና ተፈላጊነት አላቸው የሚባሉ ሴክተሮች የተካተቱበት ነው። ጤና ጥበቃ ሚኒስቴር፣ ግብርና ሚኒስቴር፣ የውሃ ኤነርጂና መስኖ ሚኒስቴር፣ ትምህርት ሚኒስቴር እና የሲቪል ሰርቪስ ሚኒስቴር ያሉበት ነው። ፌዴራል ጉዳዮች ሚኒስቴር ያስተባብራል።
መንደር በተመሰረተበት አካባቢ ትምህርት ቤት የመመስረት ኃላፊነት የትምህርት ቢሮ ነው። ጤናን የጤና ቢሮ ነው። የተሰበሰበ ሰው የከብት ጭራ ተከትሎ እንዳይሄድ እስከሚመለስ ድረስ ቤተሰብና ልጆች መቀለብ የሚችል እርሻ የመፍጠር ስራ የግብርና ስራ ነው።
ዝግጅት አልነበረም፣ ልምድ አልነበረም። ፕሮግራሙን እንደተቀበል ነው ወዲያውኑ ወደ ስራ ነው የገባን። አብዛኛ ማህበራዊ ተቋማት በ local material ግንባታ የተካሄደባቸው ቦታዎች አሉ። አሁኑ ግን እነዚህ 2003 ላይ የነበሩ ግንባታዎች የማስቀየር ሂደቱ እያስፈጠረ ነው ያለው።
ሁሉም አርሶ አደር በተመሳሳይ ደረጃ ሀብት እየፈጠረ ነው ወይ የሚለው ብዙ መስራት እንደሚጠበቅብን የሚያሳየን ነገር አለ። የግብርና ባለሙያው ተገቢውን የሆነ ድጋፍ እየሰጠው ነው ወይ ብለን ስንል ውስንነቶች አሉ። ይሄ መስራት ይጠይቃል። የቀበሌ መዋቅሩ እንደ ቀበሌ መዋቅር በራሱ ያቀደውን እቅድ በተግባር ወደ ውጤት እየለወጠ ነው ወይ የሚለው ነገር ላይ ውስንነት አለ። ይሄ መስራት ይጠይቃል።
አንገታችን ነው እንቅ አርጋ የያዘችን ኦሞ ወንዝ። ወደ አራት የመስኖ ተቋማት እያንዳንዳቸው 150 ሄክታር የሚያለሙ መስኖ ተቋማት ወንዝ ማዶ ነበሩ። እነዚህን ተግባራዊ ለማድረግ ኦሞ አንድ ማነቆ ነበር ማሻገሩ። አሁን እሱ ተፈቷል። ስለዚህ በጣም ሰፊ ርቀት መሄድ እንችላለን። ድልድዩ ከተመረቀ በኋላ በርካታ ማሽነሪ ያስገብተናል። በርካታ እቃ አሻግረናል። ማዶ የሚሰሩ ስራዎችን በተመለከተ ማለት ነው።
ትልቅ አስተዋጽኦ የሚያበረክቱልን አርሶ አደሩን በማሽነሪ የሚደግፉልን ባለሀብቶች አሉ። ስለዚህ ባለሀብቱን ከአርሶ አደሩ ጋር በማስተሳሰር ማሳዎቹ እንዲለሙለት የማድረግ ስራ እንሰራለን።
በምናካሄደው የልማት ጉዞዎቻችን እነዚህ ባለሀብቶች የልማታችን አጋሽና
Stakeholder ናቸው።
ለአካባቢው የሚስማማ ዝርያን ከማምጣት፣ ከማስተዋወቅ፣ ስለ አመራረቱ ከማስተማር በተጨማሪ በሀገሪቱ ውስጥ የመጀመሪያ የሆነ የሩዝ processing plant አለ። ወደፊት የአካባቢው አርሶ አደር ሩዝ ቢያመርት ይሄንን አድርቆ ፈልፍሎ ለ external እንደ outgrower involve የማድረጉ እቅድ አለ።
ለመንደር ማሰባሰብ ብቻም አይደለም፣ ለሌላው መደበኛ ስራውም ጭምር እገዛ እያደረጉ ነው። ኦዲስታር የመንደር ማሰባሰብ ስራ በሚገባ ያግዛል። እርሻ clear ያደርግላቸዋል። አልፎ አልፎ አንዳንድ እርሻ ትራክተር ይሰጣል፣ ወጣቶች ያርሱበታል፣ ይመለሳል። ድጋፍ ነው።
ከክልሉ directly የወሰድናቸው ኦፕሬተሮች አሉ። ብዙም ሳይችሉ እኛ ጋር መጥተው የተለማመዱ ወደ 30 ትራክተር ኦፕሬተር ክልሉ ራሱ መርጦ ሰጥቶን ነበረ። እነሱን አሰልጥነን አሁን እየሰሩ ያሉ ሰራተኞች የራሳችን የነገ እያሉ ነው ያሉት።
እኛ አሁን ትምህርት ስንጨርስ የስራ እድል አጣን አንልም። ዘመናዊ ማሽኖች እዚህ ጋር ስላሉ ሰፊ እውቀት አግኝቻለሁ። በመካኒኩም በኦፕሬተሩም በወርክሾፕ ዙሪያ ሙሉ ሙሉ እውቀቱ የበለጠ አግኝቼዋለሁ።
Yo be jammi mo tota alany wana gir gir penyo perelet kite gino pokor jodo taw a jot kare. Kore kel tractor taw bung da mo mulo tiyo gono bere kore wa par wa man ti jogo kore ke nyim kedere lany man tumen wa pur pota nyum teng tij mi chanoni.
መሰረታዊ ለውጥ የሚያመጡ ፕሮጀክቶች ናቸው እዚህ አካባቢ ላይ እየተሰሩ ያሉ ፕሮጀክቶች። በተለይ የኦሞ ኩራዝ ስኳር ልማት ፕሮጀክት ለህዝቡ የተሻለ ኑሮ የተመቸ environment ይፈጥራል። ይሄ ነው የልማቱ ጥቅም። ቦዲን በሙሉ፣ ሙርሲን በሙሉ፣ ኛንጋቶምን በሙሉ ማልማት ይችላል ይህ ፕሮጀክት። ወደ 30 የሚሆኑ የቦዲና የሙርሲ የኛንጋቶም ወጣቶች የትራክተር የመኪና ኦፕሬተሮች ሆኖ እየሰሩ ናቸው። ይሄ ልማቱ እዛ ባይመጣ ኖሮ እነዚህ ወጣቶች ዛሬ የማሽን ኦፕሬተር አይሆኑም።
ይህ የስኳር ፋብሪካ ወደዚህ አካባቢ ሲመጣ አብዛኛው በዚህ አካባቢ ይኖር የነበረው ማህበረሰብ ከሌላው የሀገራችን አካባቢ በተለየ መልኩ እጅግ በድህነት ውስጥ ይኖር የነበረ ማህበረሰብ ነው። ስለዚህ የቀድሞ ጠቅላይ ሚኒስትራችን ነፍሳቸውን ይማርና ክቡር ጠቅላይ ሚኒስትር መለስ ዜናዊ በ2002 ጂንካ ላይ በነበረው የአርብቶ አደሮች ኮንፈረንስ ቃል በገቡት መሰረት ይህ ፋብሪካ እዚህ መጥቷል።
የተሰባሰቡትን ተጠቃሚ ለማድረግ ስኳር ፕሮጀክት አንደኛ መሬት ዝግጅት ላይ በጋራ ተቀናጅተን እንዲዘጋጁ እናደርጋለን። ሌሎች ደግሞ የክህሎት የድጋፍ ክፍተቶችን የተለያየ በመስኖ ሊደገፍ የሚችሉ ከዚህ አካባቢ ልጆችን መርጦ አሰልጥኖ አርብቶ አደሩን ደግፎ እንዲበቁ የማድረግ ስራዎችንም በጋራ ተናበን ከነሱ ጋር እየሰራ ነው ያለው።
የምግብ ፍላጎታቸውን ለማሟላት በ0.25 ሄክታር ላይ የበቆሎ ማምረትና ካፒታላቸውን ማካበት የሚችሉበት ደግሞ በሸንኮራ አብቃይ ማህበር ተደራጅተው outgrowers ተብሎ ለፋብሪካ ሸንኮራ በማምረት የሚያቀርቡ በ0.75 በግለሰብ ደረጃ የተዘጋጀ መሬት አለ። ያንን ድጋፍ ስናደርግ በተጨባጭ እያየን ያለነው ምንድነው፣ በበቆሎ አካባቢ ላይ በምግብ ራሳቸውን የማስቻል አቅም እየተደረሰ ያለበት ሁኔታ ነው የሚታየው። ይህ ማሳ ለአርብቶ አደሩ የተዘጋጀው የሸንኮራ ማሳ ነው። አጠቃላይ እስካሁን ድረስ ወደ 1600 ሄክታር በላይ ሸንኮራ cover ተደርጓል። እሱም በ0.75 ሄክታር የመሸንሸን ተግባሩን አከናውነናል። አሁን next የሚሆነን ተግባራችን የተሸነሸነውን ማሳ በግለሰብ የማስረከብ ነው። አርብቶ አደሩን አሁን በሰፊው በውስጣቸው ስላለን የዚህም ፕሮጀክት ጠቀሜታ ነው በሰፊውም እነሱም የሚገልጹት።
Kugo me en gida iyai bankana bogash bonga bonga hinda dalo mo kat kadari mo gebzi shol na dalero bokke bushina gu amana bo digai maga munu dutuwa.
Boide ora wanyi unto ba zugo enge to bina ga kan boide buti kan boide bushi kan boide bushi na keita hunye bana aicho ono yo yibzu.
Weda kukun wata ho area kirta unturongo kiyasana zabai bina me kirta ngar ngar taba kukuna kudui kir. Kudui weda, kudui zibut, kudui tuma, kudui alako.
ጨርቃጨርቅ ፋብሪካ በስፋት እየተቋቋመ ነው ያለው። ጥጥ ይፈልጋል። ጥጥ import እያደረግን ነው አሁን ባለንበት ሁኔታ። ሰፊ መሬት እያለን ውሃ እያለን ጥጥ import እያደረግን፣ ይሄ መቀየር አለበት።
ኢንቨስተሮች ወደዚህ ወደ አርብቶ አደሩ አካባቢ ሲመጣ አርብቶ አደሩን በከፍተኛ ደረጃ ተጠቃሚ እያደረጉ ነው ያሉት።
44 ቋሚ ሰራተኞች አሉን። ጊዜያዊ ሰራተኛ እስከ እንደ ስራው ጥበትና ስፋት ወይም እንደ ስራ ወቅታዊነት እስከ 800 እስከ 1000 ገደማ የሚደርሱ ሰራተኞችን ማስተናገድ ችለናል።
እዚህ ዙሪያ ላይ አራት ብሔረሰቦች ነው ያሉት። በዋናነት የኛ እርሻ ልማት ያለበት የኛንጋቶም ወረዳ ውስጥ ነው። ግን በጎኑ ካሮ አሉ፣ ሀመር አለ፣ ዳሰነች አሉ። እነዚህ ህብረተሰቦች እዚህ አካባቢ እኛ አሁን እርሻ በከተመበት አካባቢ ላይ የጦርነት ቀጠና ተብሎ ነው የሚፈረጀው በእነሱ። የነሱ በተለይ ኛንጋቶሞች ወደዚህ መጡ ማለት ያው አይመለሱም። የማንመለስበት በርካታ የሰው ደም የአባቶቻችን ደም የፈሰሰበት ቦታ ብሎ ነው እየተናገሩ ያለው። ግን እርሻ ልማት ወደዚህ ካመጣ ወዲህ ይሄ ሁሉ ጠፍቶ የሰላም ቀጠና ተብሎ የተሰየመበት ሁኔታ ነው የሚታየው።
Konaka honi adi ngati sa buno ne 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 amone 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 anna kamu ini ya barna ka to dakot dakotone ba ta dakane dakane.
የህዝቦችን የተፋጠነ ልማትና እድገት በሚፈጸምበት ወቅትና በሚሰባሰቡበት ሂደት ላይ የተለያዩ አስተሳሰቦችና አመለካከቶች በጎ እይታ ከሌላቸው ግለሰቦችና አንዳንድ አካላት የሚሰነዘርበትን አጋጣሚዎች እኛም ታዝበናል። ጋምቤላ ላይ፣ ቤንሻንጉል ጉሙዝ ላይ፣ ደቡብ ኦሞ ላይ የመሬት ጥበት አይደለም ችግሩ፣ መሬትን ጥቅም ላይ ማዋል አለመቻል ነው። ለኢንቨስትመንት የሚሆን መሬትም ቢሆን የኢንቨስትመንት መሬት በ3 ሚሊዮን ሄክታሮች መሬት ከተዘጋጀ በኋላ እስከ ዛሬ ድረስ በኢንቨስትመንት ሂሳብ በልማታዊ ኢንቨስተሮች እጅ ላይ የገባው መሬት ከ300 ሺህ 400 ሺህ ሄክታር የሚበልጥ አይደለም። ስለዚህ የመንደር ማሰባሰቡን ፕሮግራም መሬትን ለኢንቨስተሮች ከማስለቀቅ ጋር ምንም የሚያያይዘው ነገር የለም።
እኩል እድገት ሲመጣ ሌላኛው አካል ደግሞ ይህ እኩል እድገትን የማይፈልግ፣ ይህ የእኩል እድገት ወይም የዚች ሀገር እድገትና ብልጽግና ነገ እሱ ለሚያስበው ፖለቲካ ወይም እሱ ለሚያስበው የፖለቲካ አስተሳሰብ ተቀባይነትን ሊያተርፍ እንደማይችል ስለተረዳ የዜሮ ፖለቲካ አስተሳሰብን በመያዝ ይህ ማህበረሰብ መጠቀም የለበትም በሚል አስተሳሰብ፣ ግን ደግሞ አርብቶ አደሩ እየተፈናቀለ ነው በሚል መርህ የራሳቸውን ተልእኮዎች የሚያራምዱ በርካታ አካላት አሉ። እነዚህ አካላት በሀገር ውስጥም የሚኖሩ ከሀገር ውጭም ያሉ ናቸው። ስለዚህ እነዚህ አካላት የሚሉትና በተግባር ያለው እንዲሁም አርብቶ አደሩ የሚናገረው በመሰረቱ የተለያየ ነው።
እንደነሱ አስተሳሰብ ቢሆን ኖሮ፣ እንደነሱ ሁኔታ ቢሆን ኖሮ አገሩ ቀውጢ ሆኖ፣ እነዚህ ፕሮጀክት የሚሰራበት ቀውጢ ሆኖ ትርምስ ተፈጥሮ አስተሳሰብ ነበር። ግን the whole አርብቶ አደር ተፍቷቸዋል። ቢሉም ቢሰሩ ምንም ነገር ማድረግ አልቻሉም። ተጠቃሚ ነን፣ ልጆቻችን እንደናንተ ልጆች መማር ጀምረዋል። ልጆቻችን ከብቶቻችንም ውሃ ጠጥተናል። እኛም እንደ ሰው ውሃ ጠጥተናል። እኛም እንደ ሰው ትምህርት፣ ጤና አግኝተናል። ስለዚህ እኛም እንደ ሰው ደግሞ ተረጋግተን ኖረናል ብለዋል።
መንደር ማሰባሰብ ጋር ተያይዞ ህብረተሰቡ በየያሉበት አካባቢ እንዲሰባሰብ ነው የተደረገው። በየያሉበት አካባቢ የተፈናቀለው ወደ ሌላ ቦታ shift የተደረገም የለም። የያዛቸው መሬቶች በሙሉ እንዲሁም የነበሩባቸው ቦታ መሬቶች በሙሉ ለባለሀብቶች የተሰጠበት ሁኔታ አልነበረም። ትላንትም አልነበረም፣ ዛሬም አይደረግም፣ ቀጣይ ሊደረግ አይችልም።
የጋምቤላ ሰዎች መሬታችሁ ለአንድም ባለሀብት አልተሰጠም። ትላልቅ ባለሀብቶችም ቢኖሩ እንኳ እስካሁን ድረስ የሰጠናቸው መሬት ድንግል መሬት ናቸው፣ የአርሶ አደሮች አይደሉም።
ሰው የነበረበት ቦታ አይደለም፣ ሰው አልነበረበትም። ቅርብ ቀበሌ የሚኖር አልነበረም።
እኔ እዚህ ቦታ ከመጣሁ ጊዜ ጀምሮ ያየሁት ነገር የሚፈናቀልም ህዝብ በፍጹም በፍጹም አላየሁም። እኛ እንደምታዩት ባዶ መሬት ላይ ነው እያለማን ያለነው። ማህበረሰቡን የሚጎዳ፣ አገሪቱን የሚጎዳ፣ ክልሉን የሚጎዳ ስራ እዚህ ድርጅት ውስጥ በፍጹም እየተሰራ አይደለም ብዬ በሙሉ መናገር እችላለሁ።
ከፕሮጀክቱ ጋር ተያይዞ ያው የሚነሱ ብዙ ነገሮች አሉ። ይሄ ግን የሚነሳው ከህብረተሰቡ አይደለም። ህብረተሰቡ ምክንያቱም ያውቃል፣ ከዚህ በፊት የት እንደምኖር እንዴት እንደምኖር ያውቃል። እኛም እዚህ ያሉ ልጆች ከነሱ እዚህ አካባቢ ያደገን እና እዚህ አካባቢ ልጆች የሆነን መሪዎች ነን፣ እናውቃለን።
አርብቶ አደሩ አልተጠቀመም። የስኳር ልማት ፕሮጀክቱ አርብቶ አደሩን እያፈናቀለ ነው። እንደተፈናቀለ አድርጎ በየጊዜው ያራግባል። በመጀመሪያ መፈናቀል ማለት ምን ማለት ነው? ይሄ አስተሳሰብ፣ ይሄ አመለካከት አርብቶ አደሩን በከፍተኛ ደረጃ ይጎዳል።
ይሄ ዝም ብሎ የውዥንብር ወሬ ነው። አርብቶ አደሩ ይሄ ቦታ ጫካ ነበር ድሮ። እኛም ስንመጣ እኔ ከመሬት ልኬቶች ጀምሮ እስካሁን እዚህ ቦታ ላይ ነበርኩ። ጫካ ነው አውቀዋለሁ። ምንም አይነት አርብቶ አደር አልነበረም።
እኔም እዚህ ተወላጅ ነኝ። እኔ እዚህ አካባቢ እኔ አውቃለሁ። ሁሉም የትም እኔ አውቃለሁ። ስለዚህ እዚህ ሰዎቹን አልነበረም። ሰዎቹን የሚኖሩበት አለ ቦታውን፣ ግን እዚህ ደን ነው፣ እልም ያለ ደን ጫካ ነው።
Anda alanga ganja jare te kuno hinda anga doyo doyo gushurari anit biso. Kuno dullula dullula na koyo anga ya pur ko anda wana ya koshkindo atini mute gudulo ne bise o gushuro so ida alisa.
Eliyo ya yaga gash ilanga mu kingi mu ilanga ida koko ge digai mu karuto menen boko ngwana mangisi.
እኔ ከሁለት ነገር ነው የምገምተው። አንዱ ካለመረዳት፣ ልማት ማለት ምን እንደሆነ፣ እድገት ማለት ምን እንደሆነ ሰዎች ያልተረዱ ሰዎች ይህንን ሊያወሩ ይችላሉ። መሬት ስለተቀመጠ ለዘመናት ተቀምጧል። ይሄ መሬት ለዘመናት ጥቅም ላይ አልዋለም። ጥቅም ላይ በዋለ ጊዜ ሰዎች እየተፈናቀሉ ናቸው፣ እንዲህ ይደረጋል ተብሎ የሚነገረው ካለማወቅ ነው። ሁለተኛ ምናልባትም I don't know የግለሰቦች interest፣ political interest ሊሆን ይችላል። ነገሮችን በትክክለኛ አቅጣጫ አንድና አንድ ሁለት ማለት የሚሳናቸው ሰዎች አሉ።
ኢትዮጵያዊ ነን እኛ፣ እዚህ እየሰራ ነው። ስንሰራ ደግሞ አገራችን ትጠቀምች ሲባል ህዝቡ ነው እንጂ ሌላ ኢትዮጵያ የሚባል ግዑዝ ነገር የለም እኮ። ማህበረሰቡን አፈናቅለህ የሚካሄድ ኢንቨስትመንት ሊኖርም አይችልም ሲጀመር። እንዴትስ ትሰራለህ? እኛ ከሌላ አካባቢ ነው የመጣነው። ማህበረሰቡ ባይቀበለን እንዴት ሊያሰራን ይችላል?
አሁን ህብረተሰቡ ተፈናቀለ እንደዚህ ሆነ የሚል ነገር የተሳሳተ እንትን ነው፣ የተሳሳተ መረጃ ነው። የአካባቢ ማንምም ተሻግሮ እህል እንደፈለገ የሚዘራበት ቦታ አልነበረም። አርብቶ አደር ያ ቦታም ለመኖሪያነት አልተጠቀመም፣ ጫካ ነበር።
Ana kona bene bunti sa ineke tolomone kirkane tung tokona ngika tunga mere elua elu elu angopanya ke jukani.
መንግስት መሬትን ወስዶ ለውጭ አልሚዎች ለመሸጥ ዜጎቹን እያባረረ ነው። ዜጎቹን አስሮ ገርፎ በግዴታ አንድ ላይ መሬታቸውን እንዲለቁ እያደረጉ ነው የሚል ነው ያገኘነው መረጃ ከውጭዎቹ። የእኛ ጥናት ዓላማ ይሄ ነገር ትክክል ነው ወይ፣ እውነት ዜጎች በዚህ ሁኔታ ነው ወይ እንዲሰባሰቡ የተደረጉት፣ ወይንስ ተመካክረው ወደው ይሄ ይሻለናል ብለው ከመንግስት ጋር ተግባብተው ነው ያደረጉት የሚለውን ለማረጋገጥ ነው የሄድነው። እና በሄድንበት ሁኔታ ውጪ የተባለውን በእርግጠኝነት አላገኘነውም።
ለኢትዮጵያውያን ዜጎች የኢትዮጵያ መንግስት ነው የመጀመሪያ ኃላፊነት ያለበት። እኛ ለዜጎቻችን የተሻለ ነገር እንሰራለን ብለን ዜጎች ራሳችን ሆነን ራሳችን መንግስት ሆነን እየሰራን ነው። ከኛ በላይ ሌላው ለምንድን ነው ጠበቃ ሊሆን የሚፈልገው?
አንዳንድ ወገኖች ያለው መንደር ማሰባሰብ ፕሮግራም ከመሬት ወረራ ጋር አያይዞ ያቀርባል። ለባለሀብት በክራይ መልክ ከመንግስት ተዋውሎ የሚደረግ የመሬት ኢንቨስትመንት፣ የገጠር መሬት ኢንቨስትመንት ከመሬት ወረራ የተያያዘ ነገር አይደለም።
የመሬት ችግር የለብንም። የተኛው አርሶ አደር አፈናቅለን የተኛው ባለሀብት አስገብተን እስከዚህ ሰዓት ድረስ ደስ የሚለኝ አንድም አርሶ አደር መሬት ተወሰደብኝ ብሎ የመጣ ባለመኖሩ ደስተኛ ነኝ። የለም። ይህ የሚያነሱ ደግሞ ጤነኞች አይደሉም። ከራሳቸው ጥቅም ጋር የሀገርን ኢሜጅ ለማጥፋት የሚጥሩ ናቸው እንጂ በበጎ ጎኑ አይደለም። ይህን የሚያነሱት እናውቃለን። ከውስጥም ከውጭም አለ። ከውስጥም ከውጭም አለ።
ጋምቤላ ላይ በ1994 እና በ1996ቶቹ ተከስቶ በነበረው ግጭት ምክንያት ኬንያ ላይ በራሳቸው ጊዜ በተለያዩ ስደተኞች ካምፕ ውስጥ የሚኖሩ አንዳንድ የጋምቤላ ወገኖች አሉ። እነዚህን ወገኖች ዛሬ 2003 እና 2004 ላይ በሚደረገው የመንደር ማሰባሰብ ፕሮግራም ላይ ተገደን ነው የመጣን ብላችሁ መስክሩ ብለው የሚያስመሰክሩ ወገኖች አሉ። ስለዚህ አንዳንዶቹ መንግስታዊ ያልሆኑ ድርጅቶች በአንድ በኩል፣ አንዳንድ የሰብአዊ መብት ተሟጋቾች ነን የሚሉ አካላት የኢትዮጵያን የልማት እና የርዕዮተ ዓለም ፍልስፍና በራሳቸው ርዕዮተ ዓለም ፍልስፍና ተክታ ማትከተል አገር እንደመሆኗ መጠን ይህንኑ በሌላ መንገድ ጫና ፈጥረን እናንበረክካለን የሚል፣ የምንከተለው የልማታዊ መንግስት አካሄድም ጭምር የሚያመጣቸውን ውጤቶች ውጤት እንዳልሆኑ በማስመሰልና ውጤቱ የሚመጣበትም አካሄድም የሆነ ተሽጎደጎደ ሌላ ነገር ውስጡ ያለው አድርጎ በማቅረብ በሀገራችን ልማትና እድገት ላይ ጥላሸት ለመቀባት የሚፈልጉ አካላት አሉ። እነዚህ አካላት ግማሾቹ መኖሪያቸው እሱ ነው፣ ግማሾቹ ተላላኪዎች ናቸው።
ያየ ሰው ነው ምስክር ሊሆን የሚችለው። በቂ የሆነ መሬት አለ። መሬት መሬት ሁኚ ተብላ እንደተፈጠረች ያልተነካ ሰፊ መሬት። ስለዚህ አርሶ አደሩ አሁን ሌላ ቦታ ላይ ሊደረግለት ከነበረው 4 ሄክታር መሬት ተለክቶለታል። 4 ሄክታር ለእያንዳንዱ አርሶ አደር። Reserve የሆነ መሬት አለ፣ ትውልድ እየተተካካ ስለሚሄድ። እዚህ ቀበሌ ላይ አሁን ለምሳሌ ማንሳት ይቻላል፣ አንድም ባለሀብት አልገባም። 101 አባወራና እማወራዎች አሉበት። የክልሉን ነባራዊ ሁኔታ ካለማወቅ ጋር ተያይዞ ከአርሶ አደሩ መሬት ለመቀማት የተደረገ ጥረት አለ ብሎ ገጽታን ጥላሸት ለመቀባት የሚደረገውን ጥረት እኔ እንደ አንድ አስተባባሪም ሆነ አማካሪ በቦታው ላይ ስላለሁ ውሸት ነው። አርሶ አደሩ ምስክር ነው። ከአርሶ አደሩ ተቀምቶ ለባለ ሀብት የተሰጠበት ሁኔታም የለም። ይባስ ባለ ሀብቱ አልምቶ ነው ለአርሶ አደሩ እየሰጠ ያለው።
አገሪቱ ተለወጠ፣ ጋምቤላ አልተለወጥም የሚል ነገር አይሰራም፣ አይሰራም። የሀገሪቱ አካል ስለሆነ አብሮ ወደ ለውጥ ጎዳና መግባትም ጭምር ስላለበት ይህንን የተለያየ ፍላጎት ያላቸው የዓለም ዜጎች ካሉ የራሳቸው ጉዳይ ነው። እኛ ከድህነት ጋር የታገልን ጠላታችን ለይተናል። ስለዚህ ጠላታችን ከለየን ነው ከጠላት ጋር መፋለም እንጂ ድህነቱ ወደ ኋላ አንልም። እዛ ያሉ ጠዋት ቁርስ፣ ምሳ፣ እራት ይበላሉ። እዚህ ያለው አርሶ አደር ወደዛ ለመድረስ ነው እንጂ ትግላችን ለምንድን ነው?
አንዳንድ አካላት የእኛን የቱሪዝም መዳረሻ እያደረቃችሁ ነው ብለው የሚያነሱ አሉ። ተማሪን በትምህርት ገበታ ላይ ካዩ ይሄ የተማሪ ብክለት ነው። ህዝቡ ከነበረው በጣም ኋላ ቀር አኗኗር ዘይቤ ትንሽ ወጣ ብሎ ሲያዩት ይሄ የትውልድ ብክለት ነው። አካባቢውም እርሻ ታርሶ እህል ተዘርቶ በቅሎ ሰው የተለየ አይነት የአመጋገብ የአኗኗር ዘይቤ ሲያሳይ ይሄ የተፈጥሮ ብክለት ነው ብለው ያቀርባሉ። እነዚህ ሰዎች በሌሎች ህዝቦች ድህነትና ኋላ ቀርነት ቱሪዝማቸውን ለማስፋፋት የሚፈልጉ እና ይህንንም በድፍረት የሚናገሩ ናቸው።
የሰው ልጅ የእድገት ታሪክም በታሪክ ወደ ኋላ ዞረን ስናይ ከጋሪዮሽ፣ ጥንታዊ ጋሪዮሽ የአኗኗር ዘይቤ ተላቀው፣ ከፊውዳል ተላቀው፣ ከግብርና ተላቀው፣ ከኢንዱስትሪም ተላቀው ዛሬ ሰው ጨረቃ ላይ መኖር የሚችልበት ሁኔታ ላይ እየደረሰ ነው ያለው። የኛ ህብረተሰብ ወደ እነዚህ የ life style ኦቹ የማይገባበት ምክንያት ምን እንደሆነ አይገባኝም። ለምን ይህንን እንዳያልፍ እንደሚፈልጉ ግልጽ አይደለም።
አፍሪካ ይህንን ትመስላለች። ሰው ራቁቱን ነው የሚሄደው፣ ከአውሬ የተለየ አይደለም ብሎ ለወደፊት በአገሩ ለማሳየት የሚፈልግ ዘረኛ አለ። Okay። እና ለነሱ ምንም አይደሉም እነዚህ ሰዎች። ልክ እንደ አውሬ ሊያዩአቸው ይችላሉ እነዚህ ሰዎች። ነገር ግን ለእኛ ወንድሞቻችን ናቸው፣ ለእኛ እህቶቻችን ናቸው። እኛ እንዲህ ብለን ዝም ብለን ልንተው አንችልም።
የቱሪስት እቃ እንደ እቃ አድርገው እነሱ መጥተው የሚያዩን፣ ከንፈራችንን ተሰንጥቀን ገል አስቀምጠን በዛው አይነት በጋርዮሽ ስርዓት ኖረን እነሱ እኛን የሰው ልጅ እንደ ቱሪስት መገልገያ እቃ የሚያስቡ አመለካከቶች አሉ። እጅግ ኋላ ቀር አኗኗራችንን የቱሪስት መስህብ አድርገው የሚቆጥሩ አሉ።
ዓለም አንድ እየሆነች ነው ብለን በምናስብበት ጊዜ ሰው ቅርስ ሆኖ ሰው መጎብኘት አለበት የሚል አስተሳሰብ የሚይዝ አካል ትናንት ከትናንት ወዲያ አሁን አደጉ የምንላቸው ሀገሮች ማህበረሰብ ውስጥ ይኖሩ የነበሩት ሰዎች ይኖሩ የነበረው ድሃ በነበሩ ሀገሮች ላይ የሚኖሩ ማህበረሰቦች በሚኖሩት ልክ ነው። እነሱ ተምረው አገራቸውን ለውጠው አሁን አደጉ በምንላቸው ደረጃ ላይ ደርሰዋል። በተመሳሳይ ሂደት ውስጥም ነው እኛ የምንገኘው። ልማትን ስናሰፋ፣ ሰውን ወደ ትምህርት ስናመጣ፣ ሰው ሲማርና ሲለወጥ በተመሳሳይ የአስተሳሰብ ሂደቱ በዛ ልክ እያደገ ይመጣል። ስለዚህ የሰው ቅርስ ይጠፋል ማለት ነው። ስለዚህ ዛሬ የምትጎበኙን እኛን ዛሬ መጎብኘት የለብንም፣ ዛሬ መማር አለብን። ምክንያቱም ነገ እኛም ለሀገራችን እድገት አስተዋጽኦ ማድረግ አለብን እያለ ነው የማህበረሰብ።
ትምህርት ቤት ሄዶ መማር የለበትም ብሎ ለራሱ PhD research በአርብቶ አደሩ ላይ እየሰራ፣ anthropologist አኗኗሩ ላይ እየሰራ፣ ነገር ግን እነሱ ሀሁ መቁጠር የለባቸውም የሚል አመለካከት ጭምር የሚያራምዱ ምሁራን አሉ።
ኢትዮጵያ ውስጥ ቱሪዝም ሊመጣ የሚችለው ወይ ወደ ደቡብ ኦሞ ቱሪዝም ሊመጣ የሚችለው ራቁቱን የሚዞር አርብቶ አደር ለማየት ነው የሚል አስተሳሰብ በራሱ የተሳሳተ ነው። እስከ መቼ ነው? የቦዴ አርብቶ አደር ዛሬ ልብስ መልበስ ጀምሯል። በና አርብቶ አደር ነበር፣ ተቀይሯል። አሁን ወደ ከፊል አርብቶ አደርነት ተቀይሯል። ጸማይ ወደ ከፊል አርብቶ አደርነት ተቀይሯል። ሐመር ወደ ከፊል አርብቶ አደርነት እየተቀየረ ነው ያለው።
የሰው ልጅ ቅርስ አይደለም። የሰው ልጅ ህይወት ያለው ነው፣ የሚንቀሳቀስ ነው፣ የሚናገር ነው፣ የሚያድግ ነው፣ የሚያስተውል ነው። እንደነሱ ነው። በቃ እንደኔ ነው። እዛ ያለችዋ ሴት እንደኔ ሴት ናት። ሰዎች ናቸው። እንደ ሰዎች እንዲሆኑ ማድረግ ተገቢ ነው። ከተለያዩ ዩኒቨርሲቲዎች፣ ከኦክስፎርድ ዩኒቨርሲቲ የሚመጡ አሉ አንትሮፖሎጂስቶች ሊያጠኑ፣ ስለ ሰው ልጅ አመጣጥ ለማጥናት ኢትዮጵያ ውስጥ መጥተው ሙርሲ አካባቢ ይሄዳሉ። Why? ለምን ይሄዳሉ? የሰው ልጅ ከሆነ እነሱ ጋርም የሰው ልጅ አለ። እዛ ገብተው ራቁታቸውን ይቀመጣሉ። እነሱ ይኑሩ። እነሱ ራቁት መቀመጥ ካማራቸው እዛውም ራቁታቸውን መቀመጥ ይችላሉ። እብደት ካልሆነ በስተቀር እኛን ምንም ሊያስተምረን አይችልም። አንድ እንግሊዛዊ መጥቶ ራቁቱን ስለሄደ አንድ የሰለጠነ ሀገር ሰው ራቁቱን ይሄዳልና ትክክል ነው ኑሮ እዛ ማለት ግን አይደለም። እኛ ህብረተሰብ እንደዛ ሆኖ እንዲቆይ ግን አንፈቅድም። እንግሊዝ ሀገር እኮ ራቁቱን የሚኖር ሰው የለም። አሜሪካን ሀገር እኮ ሰው የለም። ፈረንሳይ ሀገር እኮ የለም። እነሱ ለምን ኢትዮጵያ ውስጥ መጥተው እንደዛ አይነት ሰው ማየት የሚፈልጉት ለምን?
አርብቶ አደሩ በመንደር ተሰባሰበ ማለት ሙሉ ባህሉን ጥሎ ይገባል ማለት አይደለም። የራሱ እሴቶቹን እንደያዘ ግን ደግሞ የምግብ ዋስትናውን የማረጋገጥ ተግባሩን ጎን ለጎን መስራት ስላለበት ነው ወደ መስኖ ኤክስቴንሽን ተግባራት የሚመጣ።
በመንደር ቢሰባሰቡ አንደኛ ኢኮኖሚያቸው ያድጋል። ኢኮኖሚያቸው ቱሪዝም ብቻ መሆኑ ቀርቶ ሌላ የእርሻም ስራ አብሮ ይመጣል። እነሱን በመንደር ብናሰባስብ የምንጠቀመው እንደ ቱሪዝም ለኛም መሰረተ ልማት ለመስራት ለቱሪዝም ምቹ ነው። ሰላሙም ይኖራል። Safe ነው። በቃ ለቱሪስቶች ጥሩ ሰላማዊ አካባቢ ይፈጠራል። ምክንያቱም ህብረተሰቡ አንድ ላይ ነው የምናገኛቸው፣ ችግር የለውም።
ባህላቸው እንዳይፋለስ መንደሩ አሁን የሚጠቅመው በየብሔረሰቡ ብቻ ሳይሆን በየጎሳው ጭምር ነው። መንደሩ ራሱ በእነሱ ፍቃድ መንደሩን የሚመርጡት እነሱ ናቸው። ይሄ ጎሳ እዚህ መቀመጥ አለበት ብሎ የሚወስኑት ህዝቡ ራሱ ነው።
ምንም መስፈርቱ በመንደር መሰባሰብ ቱሪዝምን አያጠፋም። እንደውም የአካባቢው ህብረተሰብ ከቱሪዝም ተጠቃሚነቱን ያጎለዋል። ይማራሉ፣ ያውቃሉ። ስለዚህ በአካባቢያቸው ያለውን የቱሪስት መስህብ ለቱሪስቱ መግለጽ ይችላሉ።
ቱሪስት ጋር ትልቅ ቢዝነስ የሚሰሩ አሉ። በጣም ትልቅ በቱሪዝም በኩል ወደዛ ከሄደ ይሄ ነገር ይጠፋልና ስለዚህ መንደር ውስጥ መግባት የለበትም። ይሄ ታሪክ ይጠፋል፣ በፎቶ የምታገኙት ገንዘብ ይጠፋል፣ ሌሎች ሌሎች ይጠፋል ብሎ የሚያነዝሩት ከዛም አንጻር ነው።
በአንድ ስብሰባ ላይ ያዳመጥኩት ነገር ምንድን ነው? አሁንማ እሱም እኮ እንደኛ ጎብኚ ሆኗል። ምን ማለት ነው? እንደኛ መልበስ ጀምሯል። እንደኛ እያደገ ነው። እንደኛ ትምህርት እያገኘ ነው። እንደኛ እውቀት እያገኘ ነው። ስለዚህ እሱም አሁን ቱሪስት ሆኗል። ማንን እናያለን? ይሄ በጣም አሳፋሪ ነው። ከአንድ አገር ዜጋ ለወንድሙ እንደዛ ማሰብ የለበትም፣ ለእህቱ እንደዛ ማሰብ የለበትም። እነርሱ እየመጡ ለነሱ 10 ብር 15 ብር የሚሰጧቸው ልብሳቸውን አውልቀው እርቃናቸውን ከነሱ ጋር ፎቶግራፍ እንዲነሱ ይፈልጋሉ። ይህንን በመጽሔቶቻቸው በብዙ መጽሔቶች ላይ አይቻለሁ። ይሄ በጣም አሳዛኝ ነገር ነው። ይሄ አንድ ሀገር እንደ ሀገር የሀገሩን ዜና ነው ወደ ውጭ የሚያሰራጨው። ሀገሬ እዚህ ላይ ነው ያለው የሚለውን ነገር ማሰራጨት አንድ ዜጋ እንደ ዜጋ ካልተሰማው እኔ በጣም የማዝነው ማፍረው ኢትዮጵያዊ ነው ወይ የሚለው ጥያቄ አለኝ። እኔ ያጋጥመኛል። ሌሎች አበሾች ሲሄዱ፣ ሌሎች ኢትዮጵያውያን ሲሄዱ normally የምናያቸው የአካባቢ ህብረተሰብ እነሱን ሲያዩ ልብስ ያውልቁ አይቻለሁ። እኔ በቱሪስት መኪና ሲያዩ ልብስ ያወልቃሉ። ብር ስጠኝና ማለት ነው። ይሄን አስጎብኚዎች ራሳቸው እንደ አንድ ኢትዮጵያዊ no ማለት መቻል አለባቸው። ለምንድን ነው እንደዛ የሚያደርጉት? አንድ ፈረንጅ እርቃኑን ያለ ኢትዮጵያዊ አይቶ ይዞ መሄድ ማለት የሀገሩን ኢትዮጵያዊ ተብሎ እኮ ነው የሚሄደው። ሰው የሰው ልጅ ቅርስ አይደለም። ይሄ ሊታወቅ ይገባል። ማንም አእምሮ ያለው ሰው ሊገነዘብ ይገባል። ስለዚህ በአስጎብኚዎች በኩል ያለው ችግር መስተካከል ያለበት ነው። ይሄ ነው ህብረተሰቡ ፈልጎ ነው የሚለው ነገር ከነሱም ጥያቄ ይመጣል። No፣ ህብረተሰቡን ወደ ልማት ካስገባ ነው 10 ብር አይደለም 10,000 ብር ማግኘት የሚችልበት resource አለው፣ ሀብት አለው።
ባህላቸውን ታሪካቸውን ይበረዛል የሚለው ምንም ከባህል ታሪክን የሚበረዝ ጋር የሚገናኝ አይደለም። ስለዚህ የትኛውም ኢትዮጵያ ውስጥ ያለው ህዝብ ገና ሲጀመር ከጀምሩ የራሱ የሆነ ታሪክ ወግ አለው። አሁንም ታሪክና ወግ አለው። እዚህ ያለው ህብረተሰብ ተምሮ እንደ ሌሎች አካባቢዎች እንደዚህ ቢለወጥም የነሱ ታሪክ ወግን የሚቀይር ነገር የለም።
አሁን እንደኛ አካባቢ ሰው ጨሌ ነው የሚያደርገው፣ ጨሌ ያደርጋል። መንደር ማሰባሰብ፣ በመንደር አንድ ላይ ተሰባስቦ መኖር ጨሌን ሪሙቭ አድርግ አይልም። እኛም ለካልቸራችን እንጠነቀቃለን፣ ለባህላችን፣ ባህላችን መጥፋት የለበትም።
የባህል ጉዳይ የኛ የኢትዮጵያውያን ጉዳይ ነው። ባህልና ቋንቋን የብሔረሰቦችን የማሳደግ ስራ ከባህል ልማት ደግሞ ተጠቃሚ ለመሆን የሚያስችል አስፈጻሚ መስሪያ ቤት የተደራጀ ያለ ይሄን የሚሰራ የባህል ፖሊሲ ያለን ሀገር ባህልን እያጠፋ ነው የሚለው ሌላ ለኛ ይሄን የሚያስተምር አካል አያስፈልገንም። የባህል ጉዳይ የራሳችን የውስጣችን ጉዳይ፣ የራሴ ማንነት ጉዳይ ነው። የባህል ጉዳይ የማንነት ጉዳይ ነው።
ያጠኑና ያሳትማሉ፣ እነሱ ያድጋሉ፣ ፊልሞች ይሰራሉ። ከዛ በተረፈ ለዘመናት የሚሰሩ ጥናቶች ለኦሞ አካባቢ ህብረተሰብ እችን የሚያህል ጠብ የሚል ነገር አላመጣለትም። አሁን ያ ሲለወጥ ነው አሁን ጩኸቱ የማጥኛ ላብራቶሪ ስለተበላሸ ያ ሁሉ ጩኸት ያለው።
አንዳንድ ጽሁፎችን አንብቤያቸዋለሁ። ውስጥ ጭንቅላትን በጣም የሚጎዳው ነገር ነው። አንትሮፖሎጂስቶች ናቸው። ስለ ሰው ልጅ በቃ ሰው ልጅ ባለበት ሁኔታ ይቀጥል የሚሉ ናቸው። እንግሊዛውያን ናቸው። ግን እንግሊዝ ሀገር ውስጥ እንደዛ አይነት ሰው የለም። ከድሮ ጀምሮ ተመሳሳይ ኑሮ የሚኖር ሰው የለም። ዛሬ እነሱ ሰልጥነው በዓለም እጅግ በጣም የታወቀ ቴክኖሎጂ ከሚጠቀሙ ሀገሮች አንደኛው ናቸው። ነገር ግን ስለ ምርምር ኢትዮጵያ ውስጥ ይመጣሉ። ኢትዮጵያ ውስጥ ያለው ኑሮ ግን የህዝቡ ኑሮ ተፈናቀለ ብለው ደግሞ የሚሉት ደግሞ እነሱ ናቸው።
ሪፖርት እያደረጉ ያሉት አካላት ተበታትኖ በሚኖሩበት አካባቢ ተበታትኖ መኖር አለባቸው። እኛ እየመጣን በቱሪዝም ስም enjoy እናደርግባቸዋለን። የቱሪዝም መስህብ መሆን አለባቸው ነው የነሱ ሀሳብ። እኛ ህዝብ እየተሰቃየ የሚመጣ የቱሪዝም ገቢ ገደል ይግባ። ህዝቡን ግን ዘመናዊ አድርገን በአኗኗሩ ለህይወቱ የተሻለ እንዲሆን እንዲለማ አድርገን ግን ቱሪዝሙን መቀጠል ይቻላል። የቱሪዝም መስህብ የሆኑ በርካታ ሀብቶች አሉ።
መጠበቅ ያስፈልጋል። እዛው ካለ ከአርብቶ አደሩ መካከል ራሱ ይሄን ነገር የሚደግፉ ስላሉ ማለት ነው። ይሄ ስግብግብነት ነው። እኔ 100,000 ዶላር ላግኝ፣ ህዝቤ ግን አይደግ፣ እዛ ሆኖ ይኑር ማለት ነው። ሲኖሩባቸው የነበሩ ነገሮች ቅርሶች ናቸው። በቅርስነት ማየት ይችላል። ከአሁን በኋላ ግን ሰው ሰውነቱ ቀርቶ እንደ እንስሳ ሆኖ ማየት ይሄ ፈጽሞ ፈጽሞ የሚወገዝና ሊሆን የማይገባው ተግባር ነው። በዚህ የሚመጣ ቱሪዝም እዛው ጥንቅር ብሎ መቅረት ይችላል።
በእነሱ ትንታኔ በመንደር ስናሰባስብ ስልጣኔ ይመጣል። ራቁቱን የሚሄደው ልብስ ይለብሳል። ትክክለኛ ዘመናዊ ሕክምና ያገኛል። ይሄ ከነሱ አስተያየት ኋላ ቀርነትን የቱሪስት መስህብ አድርጎ መቆየት እና ኋላ ቀርነትን መዋጋት ደግሞ የቱሪዝም ጠንቅ መሆን አድርገው ይቆጥራሉ። ስለዚህ ይሄ ትክክል ያልሆነ ነው።
ደቡብ ኦሞ ላይ እና ሌሎችም ቦታዎች ላይ ከትውልድ ወደ ትውልድ ያለፈውን ድህነትና ኋላ ቀርነት ተሸክሞ የሚጓዙ ማህበረሰቦች ጋር ፎቶግራፍ እየተነሱ በዛ ፎቶግራፍ ላይ መነሻ አድርገው የቱሪዝም ፍላጎቶቻቸውን እያሳኩ መኖር የሚፈልጉ አሉ። እንደዚህ አይነት ቱሪዝም ለሕዝብ የሚጠቅም ነው ብሎ ማሰብ አይቻልም። እንደዚህ አይነት ቱሪዝም ላይ የምናገኘው ገቢም ለሀገራችን ሕዝቦች ጠቃሚ ቱሪዝም ነው ብለን አንወስድም።
እዚች ሀገር ውስጥ የሚፈጸሙ ስራዎች በሙሉ የሰብአዊ መብት ጥሰት ነው ብሎ መሄድ ከአመለካከት የሚመነጭ እንጂ ከሰዎች ሰብአዊ መብት የሚመነጭ አይደለም። በአጠቃላይ መሰረተ ልማት መዘርጋት፣ መብራት መግባት፣ ስልክ መግባት፣ ውሃ ማግኘት፣ ይሄ ነው ሰብአዊ መብት ጥሰት? ጫካ ውስጥ እንዲኖር ነው ሰብአዊ መብት? ሰው እኮ ነው።
እንደነበሩ እንደተወለዱ እንዲኖሩ ለምንድን ነው ማትተዋቸው? በዚህ መንገድ ውይይት፣ ተደጋጋሚ ውይይቶችን በማድረግ በመተማመን ላይ የተደረሰውን የፕሮግራሙን ተጠቃሚ ወደ ተሻሻለ ምርትና ምርታማነት ማሸጋገርን እንደ ሰብአዊ መብት ረገጣ አድርገው ነው የሚወስዱት።
የኢትዮጵያ ሰብአዊ መብት የዜጎች መብት አከባበር እንደ ታዳጊ ሀገር እንደመሆኗ መጠን ሰብአዊ መብቶችም እያደጉ ያለበት ሁኔታ ነው ያለው። እነዛ ሰብአዊ መብት ተቋማት ሰብአዊ መብት ሁኔታ ያሉትን ችግሮች አጋነው በማሳየት እነዚህ እርዳታ ሰጪ ሀገሮች በእርዳታውን ተጠቅሞ pressure ተጽዕኖ እንዲያደርጉባቸው የሚፈልጉ አሉ።
አስገድዶ አስገብተዋል የሚል ነገር ነው ያላቸው። አንድም አርብቶ አደር ተገዶ የገባ የለም። ዓለም አቀፍ የሰብአዊ መብት ተከራካሪ የሚባሉ ድርጅቶች እዛ ባሉበት ሆኖ በሀገራችን እየመጣ ያለውን ፈጣን ኢኮኖሚያዊ እድገትን የሚቃወሙ የውስጥም ሆኑ የውጭ ኃይሎች በሚያራግቡት መነሻ አድርገው ሰብአዊ መብት ጥሰት አለ ካለ ትክክል አይደለም። የሰብአዊ መብት ጥሰት አለ ካለ ገብቶ ማየት ነው። እያንዳንዱ ነገር ውስጥ ገብቶ ማየት ነው። አለ የለም የሚለው ማረጋገጥ ይቻላል። ብዙዎቹ ዓለም አቀፍ ድርጅቶች እየመጡ እየገቡ እያዩ ነው ያሉት። ፈቅደንላቸዋል፣ ገብተዋል፣ አይተዋል። እያንዳንዱን አርብቶ አደር በተናጥል ጠይቀዋል። እዛ መንደር አድረው ጠይቀዋል። አርብቶ አደሩ እኔ ተጠቀምኩ፣ አሁንም መስኖ አምጣ፣ አሁንም ትምህርት ቤት አምጣ፣ አሁንም ጤና ኬላ አምጣ፣ አሁንም ውሃ አምጣ፣ አሁንም ወፍጮ አምጣ ብሎ ጥያቄ እያቀረበ ባለበት ወደ መንደር መውሰድ የሰብአዊ መብት ጥሰት ነው የሚለው ነገር፣ አንድን ህዝብ ተጠቃሚ ማድረግ የሰብአዊ መብት ጥሰት እንዴት ነው ሊሆን የሚችለው?
አንድ ዲሞክራሲያዊ መንግስት፣ አንድ በህዝብ ይሁንታ የሚመረጥ መንግስት ህዝብን እያስቆጣና የህዝብን ሰብአዊና ዲሞክራሲያዊ መብት እየረገጠ ጭምር ሊሄድ የሚችልበት እድል የለውም። ስለዚህ ከመንግስታዊ ባህሪያችንም አብሮ የሚሄድ አይደለም፣ ከህዝባችን ፍላጎትም አብሮ የሚሄድ አይደለም።
የሰብአዊ መብት የሚሉ ሰዎች የራሳቸው interest ያለ ነገር ስለሆነ እሱ እንዳለው ይበሉ እነሱ፣ እኛ ስራችንን እንስራ። እንግዲህ ማን እንደሚያሸንፍ እናያለን፣ ማን እንደሚደርስ እናያለን። አሁንም ተሸንፈዋል፣ አሁንም ተቀባይ አጥተዋል። ስለዚህ እኛ ህዝቡን የመጥቀም ሁኔታ ያለማቋረጥ እንሰራለን።
ብዙ ቢለፈልፉም ዓለም አቀፍ ህብረተሰብ ይገነዘባል። ለዚህም ነው በኢትዮጵያ ላይ ምንም አይነት የኢኮኖሚ ጫና ወይም የፖለቲካ ጫና እስካሁን ተፈጥሯል ብዬ የማልወስደው።
በዚች ሀገር ውስጥ የህዳሴ ጉዞ ስናደርግ ሁሉም ሰው መጠቀም አለበት። ሁሉም ሰው በየደረጃው፣ ሁሉ ሰው የሚጠቀም ከሆነ ደግሞ ሁሉ ሰው እኩል ተጠቃሚ የሚሆን ከሆነ በየደረጃው እነዚህ ሰዎች መጠቀም አለበት። መንደር ስናሰባስብ ለሁሉም ነገር አመቺ ነው።
ሀገራችንን እድገት ከማፋጠን አኳያ እጅግ በጣም መሰረታዊ የሆነ ጥቅም ነው ያለው።
ጋምቤላ ክልል በተለይ ከመንደር ማሰባሰብ ጋር ተያይዞ የሀገራችን የህዳሴ ለማሳካት የበኩሏ ጥረት ያደረገች ነው ያለው። እንደ አኝዋክ ዞን ደግሞ እኛም በዚህ በመንደር ማሰባሰብ ላይ ሰፊ ስራ ሰርተን የዚህ መንደር ማሰባሰብ ስኬቱ ለዚህ ለህዳሴያችን ጉዞ ፋይዳ አለው።
የህዳሴን ጉዞ እናረጋግጣለን ብለን ያስቀመጥናቸው ሜጋ ፕሮጀክቶች በእኛ ዞን ውስጥ ነው ያሉት። በእነዚህ በሜጋ ፕሮጀክቶች አማካኝነት በከፍተኛ ደረጃ አርብቶ አደሩ ተጠቃሚ እየሆነ የሚሄድበት ሁኔታ ነው።
ለትምህርት ያመቻል፣ ለማስተማር ከብቶቹም ዘመናዊ ማድረግ ይመቻል። ሁሉም ነገር የሚመች ስለሆነ የህዳሴን ጉዞ የሚያረጋግጥ ነው።
የህዝቦችን ተሳትፎ ሳናረጋግጥ የምናስበው የህዳሴ ጉዞ የለም። ህዝቦች ደግሞ ተሳትፏቸው የላቀ ሊሆን ከሆነ ይህ ሊሳካ የሚሆነው በተደራጀ መንገድ ብቻ ነው። ስለዚህ የመንደር ማሰባሰብ ስራችን በእርግጥም የህዳሴ ጉዟችንን ለማሳለጥም ትልቅ መሰረትና ትልቅ ፕሮግራም ነው።